ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቲዩብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። መምህር አዲሱ ነኝ። ዛሬም እንደተለመደው እናንተን ይጠቅማል ብዬ ያሰብኩትን ቪዲዮ ይዤ መጥቻለሁ ማለት ነው። እንደምታውቁት በዚህ ቻናል መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን የምታገኙበት ቻናል ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ ማለት ነው። ዛሬ ደግሞ በኔ ቤተሰብ ፊደላቶችን ተጠቅመን ማለትም N የመጀመሪያ ፊደል እያደረግን ከነሱ ቀጥሎ የሚመጡ አምስቱም አናባቢዎች እያስገባን በእነሱ የሚመሰረቱ ቃላቶች እንዴት እንደምናነብ እናያለን ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ ቪዲዮን ጀምሩ። እናንተ subscribe ስታደርጉ፣ share ስታደርጉ እኛን ታበረታቱናላችሁ። አንድ ዩቱብ አልጎሪዝሙ ደግሞ ቪዲዮአችን ወደ ላይ ስለሚያወጣ subscribe በማድረግ ጀምሩ። ቤተሰብ የሆናችሁት ከዚህ በፊት like እና share እንዳይረሳ። አሁን ቀጥታ ወደ ቪዲዮ እንገባለን። እንግዲህ ቤተሰቦች፣ ይሄ ቪዲዮ ሁለቱም ያማከለ ማለትም አማርኛም እንግሊዘኛም ለመማር ለሚፈልጉት በጣም አሪፍ ነው። በአማርኛም የተጻፉ የእንግሊዝኛ ቃላቶች ስላሉ አማርኛ የምትፈልጉት እሱን ታነባላችሁ። እሱን እያነበባችሁ እንደገና ደግሞ ትርጉምም ለማወቅ የምትፈልጉት፣ እንግሊዝኛ ለመናገርም ፍቻቸውንም ለማወቅ የምትፈልጉት ለእናንተም በጣም ጠቃሚ ቪዲዮ ነው። ስለዚህ ሶስቱም ያማከለ ቪዲዮ ነው ማለት ነው። ስለዚህ ቀጥታ ወደ ቪዲዮ ስንገባ እንግዲህ እንደምታውቁት እነኚህ ከኔ ቤተሰብ የመጡ ፊደላቶች ናቸው ሰባቱም። እንደገና ዋናው ነገር እኛ ደግሞ ከዚህ ውስጥ የምናወጣው አምስቱ አናባቢ የምንላቸው አሉ። እነሱ አውጥተን የመጀመሪያ ፊደል N አድርገን እነሱን እያስከተልን እናያለን ማለት ነው። ከእናንተ የሚጠበቀው በደንብ አድርጋችሁ መከታተል፣ እንዴት እንደምንጠራቸው ድምጻቸውን ማወቅ ማለት ነው። ስለዚህ ቅድምም እንዳልኳችሁ ይሄ ቪዲዮ ለሶስት ጥቅም ይዞ ነው የመጣው። መጀመሪያ እንግሊዝኛ ለማንበብ ለምትፈልጉት እጅግ በጣም አሪፍ ነው። እንደገና ደግሞ ትርጉሙም በመሀል ለማወቅ ለምትፈልጉት በጣም አሪፍ ነው። እንደገና ደግሞ አማርኛ ለማንበብ ለምትለማመዱ እጅግ በጣም አሪፍ ነው። ፊት ለፊት በኩል በአማርኛ ጽፌያለሁ። እነሱን እንዴት እንደሚጻፉ ማንበብ ማየት ትችላላችሁ ማለት ነው። አሁን ቀጥታ ወደ ቪዲዮ ወደ ንባቡ ስንገባ የመጀመሪያ ፊደላቶች እዚህ ጋር የተጠቀምናቸው ኔ ቤት የመጀመሪያ ፊደል ወይም N የምንላት ናት። ስለዚህ N የመጀመሪያ ፊደል እያደረግን ስናነብ እንዴት ነው የምናነበው እምለውን ለማየት ነው ማለት ነው። እዚህ ጋር ደግሞ የእነሱን ድምፅ እናንተ የእንግሊዘኛው ካስቸገራችሁ ወይም ገና የምትለማመዱ ከሆነ መጀመሪያ የአማርኛውን ድምፅ ካያችሁ በኋላ የእንግሊዘኛውን ማየት ትችላላችሁ ማለት ነው። እንደገና ደግሞ ትርጉማቸውን ማወቅ ለምትፈልጉ ፊት ለፊት በኩል ትርጉማቸውን አስቀምጫለሁ ማለት ነው። ማየት ትችላላችሁ። Okay፣ የመጀመሪያዋ NE ብላ የምትጀምሯ ቃላት NE ት ነ ይህኛውን ብለን እናነባን። ከዛ ት ስንጨምር net፣ N ት net። Net ማለት መረብ ማለት ነው። Net። N ክ ሁለቱም አንድ ላይ C ና ክ ኪ ነው የሚባሉት ብዬ ነግሬያችኋለሁ ከዚህ በፊት። ስለዚህ neck፣ neck፣ neck ማለት አንገት ማለት ነው። Neck አንገት ማለት ነው። Okay፣ network ሁላችንም የምናውቃት ቃላት ናት። ኔትወርክ እያለን ብዙ ጊዜ በአማርኛም በእንግሊዝኛም እንጠቀማለን። ኔትወርክ። ስለዚህ network፣ network፣ network። Okay፣ ንር ንር። አያችሁ፣ በባለፈው የኢ ቤተሰብ ፊደላቶችን ስናነብ እ እና ኤ አንድ ላይ ሲመጡ ኢ ብለን ነው የምናነበው ብያችኋለሁ። ስለዚህ እዚህ ጋር near፣ near፣ near ማለት ቅርብ ማለት ነው። ቅርብ ማለት ነው። Near to school ለትምህርት ቤት ቅርብ ነው። Near to the supermarket ለሱፐርማርኬት ቅርብ ነው ምናምን እያለን ማውራት እንችላለን። Near ቅርብ ለማለት። Neat፣ neat ስንል ደግሞ የሆነ ነገር ንጹህ፣ መጠጥ ሊሆን ይችላል። ንጹህ ነገር ለማለት ስንፈልግ neat እንላለን። Neat አያችሁ፣ E እና A ሲመጣ እ የሚል ድምፅ ነው የሚኖረው። Neat ወይም ንጹህ ብለን እናነባለን ማለት ነው። Okay፣ ሌላኛው ደግሞ NU ብሎ የሚመጡ ኑ፣ ኑ ብለን በአማርኛ የምናነበው፣ በአማርኛ ላይ እንደምናነበው በእንግሊዝኛ ቀጥታ 100% እናነባለን ማለት ሳይሆን እስኪ እነሱን እያስቀደሙ የሚመጡ ቃላቶችን እንዴት ነው የምንጠራቸው የምለው ነገር ነው የምናየው ማለት ነው። እዚህ ጋር NU ብዙ ጊዜ እንደ NA ወይም እንደ ና ይጠራል አልፎ አልፎ፣ አንዳንዴ ደግሞ እንደ ኔም ይጠራል። Sound ኡን ማየት ትችላላችሁ ማለት ነው። ነርስ አያችሁ እዚህ ጋር nurse፣ nurse፣ nurse ስንል እንደ ኔ አይነት ድምፅ ነው ያለው፣ ግን ች ኡ የምትል ድምፅ አላት። ስለዚህ nurse፣ nurse ብለን እናነባለን ማለት ነርስ ማለት ሐኪም ወይም አስታማሚ ማለት ነው። Okay, null እዚህ ጋር ኑ በትንሹም ቢሆን ኑ የሚል ቃል አለ። ኑ ል null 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 ማለት ባዶ ወይም ዋጋ ቢስ የሆነ ነገር ዜሮ እንደማለት ነው። Null። Number, number, number ስንል ደግሞ ቁጥር ማለት ነው። Please tell me your phone number እንላለን። ወይም please give me your phone number፣ ስልክ ቁጥርን ስጠኝ ወይም ስልክ ቁጥርን ንገረኝ ለማለት ስንፈልግ እንጠቀማለን። Number ቁጥር ማለት ነው። Nut, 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 nut ማለት የለውዝ ፍሬ ወይም peanut የምንለው nut ነው ማለት ነው። Nude፣ nude ማለት ያለበሰ ወይም ራቁት nude ነው የምንለው። Okay, እነኚህ በኑ የተመሰረቱ ቃላቶች ናቸው ማለት ነው። ስለዚህ አንዳንዱን ኑ ብለን normal የምንጠራው አለ፣ ግን አብዛኛው ና ና ና እያለን ነው የምንጠራው ማለት ነው። Okay, እነኚህን የአማርኛዎቹን እያያችሁ ድምፃችሁን መለማመድ ትችላላችሁ። ከዚህ በፊትም እንደነገርኳችሁ እንግሊዘኛ ማንበብ ልምድ ይፈልጋል። ዝም ብላችሁ መጥራት። ዛሬ ለምሳሌ number የምትለዋን በትክክል ከጠራችሁ ሌላ ቀን ለመጥራት አትቸገሩም ማለት ነው። Okay, ሶስተኛዋ ፊደል ደግሞ ን፣ ኒ፣ ኒ ወይም NI የምንላት፣ NI ወይም ኒ የምንላት ተጠቅመን የተመሰረትናቸው የእንግሊዝኛ ቃላቶች እነኚህ ናቸው። እንዴት እንደምናነባቸው ያሳያችኋለሁ። የመጀመሪያው nick፣ nickname፣ nickname። ያው name ማለት ታውቁታላችሁ። Name ማለት ስም ማለት ነው። Nickname ማለት ቅጽል name ወይም ቅጽል ስም ማለት nickname፣ nickname ነው የምንለው ማለት ነው። Okay, እቺ ደግሞ ቁጥር ናት። Nine፣ number 9 ወይም nine የምንለው 9 ቁጥሩ ለማለት nine ነው የምንለው። እዚህ ጋር normal I እንደ አይ ነው የምናነበው። ብዙ ጊዜ እዚች ጋር E ፊደል መጨረሻ ላይ ስትመጣ፣ E ፊደል መጨረሻ ላይ ስትመጣ I ፊደል እንደ አይ normal ነው የምናነበው ማለት ነው። እዚህ ጋር ደግሞ ሌላ ህግ አለች። Night ብዙ ጊዜ good night፣ have a nice night ምናምን እንላለን። ወይም good dreams ስንለያይ ምናምን እንጠቀማለን። ግን night ማለት ምሽት፣ መልካም ምሽት ለማለት ስንፈልግ good night፣ good night እንላለን። So night የምለውን ስናነብ እዚች ጋር መሀል ላይ ያለችው G ፊደል silent ትሆናለች፣ ትዋጣለች፣ ህ ትነበባለች። ስለዚህ night ምሽት ማለት ነው። Nickel አያችሁ፣ በአማርኛም ራሱ ኒኬል እንላለን፣ ውሃ የምንጠጣበት ብረት አለ ደግሞ element ነው፣ ኒኬል የሚባል element አለ። ከሱ ስለተመሰረተ nickel ብለን እንጠራለን። Okay, NA አራተኛዋ ፊደል ወይም ና የምንላትን ብዙ ጊዜ ና ፊደል እንዴት ነው የምናነበው? ና ብለን እናነባለን ቀጥታ። እንደገና ደግሞ ኔ ብለን እናነባለን። ብዙ ጊዜ E ፊደል መጨረሻ ላይ ስትመጣ ና ሳይሆን ኔ ብለን ነው የምናነበው። ስለዚህ የመጀመሪያው natural፣ natural፣ natural ማለት የተፈጥሮ ነገር ለማለት ስንፈልግ natural። Name፣ what's your name ምናምን እንባላለን። Name ማለት ስም ማለት ነው። Native፣ native speaker፣ she's native speaker፣ he's native speaker ምንለው የሀገር ላይ የተወለደ። አሁን ለምሳሌ አማርኛ የሚያወራ ሰው በኢትዮጵያ ውስጥ ከተወለደ he's native፣ እሱ ኢትዮጵያዊ native ነው። ስለዚህ እንደዛ አይነት ሰው የሀገር ተወላጅ native እንለዋለን። Nail፣ nail፣ nail ሚስማር ማለት ነው። Nail። Nation፣ nation ማለት ብሔር፣ ብሔር ለማለት ስንፈልግ nation። እዚች ጋር ደግሞ ሌላ ምስጢር ቤተሰቦች TION፣ TION ስመጣ ሽን ሸን ብለን ነው የምናነበው። DIO ብዙ ጊዜ እንደ ሸ ነው የምናነበው እንዳትረሱት። ሌላ የእንግሊዝኛዋ ምስጢር ናት ይችም ማለት ነው። Okay፣ ስለዚህ በደንብ አድርጋችሁ እየጻፋችሁ እየተከታተላችሁ እንደገና ደግሞ ስማቸውን የፊደላቶችን ስም እንዴት እንደምንጠራቸው አመጣጣቸውና አቀማመጣቸውን እዚህ ጋር ካያችሁ ሌላ ቦታ ስትሄዱ በእንግሊዝኛ ተመሳሳይ የሆነ አጠቃቀም አለው። በሌላ ፊደል ቤተሰብም ከዚህ በፊትም ነግሬያችኋለሁ። ተመሳሳይ አጠቃቀም ስላለ በእንዲህ መልክ መጠቀም ትችላላችሁ፣ መማር ትችላላችሁ ማለት ነው ቤተሰቦች። Okay፣ ሌላ ደግሞ ሌላ አናባቢያ ኖ ወይም መጨረሻዋ ፊደል NO ብለን የምንጠራት በእሷ የተመሰረቱ ቃላቶችን እናያለን ማለት ነው። እዚች ጋ ግን ዋናዋ ተነባቢ ን ን ን እምል ድምፅ ያላት በእሷ የሚመጣ ወይም እሷን ተከትሎ consonant ወይም ተነባቢ ፊደል ይዞ የሚመጣ ቃል ስለሌለ ትቻለሁ ማለት ነው። የመጨረሻዋ ኖ ፊደል እናያታለን ማለት ነው። የመጀመሪያው NOT ብዙዎቻችን እንጠቀማለን። No, not ምናምን እንላለን። So something not ምናምን ካልን አይደለም ወይም አይደለም ማለት ነው። በቃ he's not Ethiopian ካልኩ ለምሳሌ እሱ ኢትዮጵያዊ አይደለም። She's not Ethiopian ካልኩ እሷ ኢትዮጵያዊ አይደለችም ለማለት ስንፈልግ not እንጠቀማለን። No, no, where are you now? አሁን የት ነው ያለው? Where are you now ምናምን እንላለን ብዙ ጊዜ። So አሁን ማለት ነው now ማለት። Okay, noon, noon አያችሁ NOO ሲመጣ እንደ ኡ ነው የምናነበው። ስለዚህ noon, noon ማለት ቀትር ወይም እኩለ ቀን ማለት ነው። Noise ወይም noisy ማለት የሆነ ጫጫታ የበዛበት ቦታ noise ወይም noisy እንላለን፣ ጫጫታ። Okay, noise ጫጫታ። Normal, normal, it's normal ስንል normal ነው፣ normal ነው ወይም ትክክል ለማለት ስንፈልግ it's normal, normal ብለን እንጠቀማለን። ብዙ ጊዜ በአማርኛም ራሱ normal እያልን ነው የምናወራው። ስለዚህ normal ማለት የሆነ ነገር ትክክል ነው ማለት ነው። Okay፣ እንግዲህ ቤተሰቦች የኒቢት ቃላቶች በኒቢት የተመሰረቱ ቃላቶች እነኚህ ናቸው። በእነኚህ መስመር በሌላ ፊደል ቤተሰብም የሚመጡ ቃላቶችን በቀላሉ ማንበብ መሞከር ትችላላችሁ ማለት ነው። እንደዚህ እየሰራው በተከታታይ እየሰራው ነው፣ እስከ መጨረሻ ድረስ ሰራለሁ። አንድ እንግሊዘኛ ለማንበብ ለሚፈልግ ሰው ከሀ ጀምረን እስከ መጨረሻ እስከ ፌ ድረስ ከሰራው እሱን ቪዲዮ በአንድ በ playlist ላይ ካስቀመጥኩ እየገባችሁ እሱን መሰረቱን ጠብቃችሁ በፈልጋችሁበት ሰዓት እየገባችሁ ከተለማመዳችሁ በቀላሉ እንግሊዘኛውን ማንበብ እንደገና ደግሞ በትክክል መጻፍ ትችላላችሁ ማለት ነው። ለዚህ ቤተሰብ አዲስ የሆናችሁ subscribe ማድረጉን እንዳትረሱ እንዳትዘነጉ፣ ማለት እኛን ስለሚጠቅመን ስለሚያበረታታን subscribe አድርጋችሁ እለፉ እላለሁ። ኦንላይን መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ በቴሌግራም እና በዋትሳፕ group ላይ እየተማሩ ካሉ ተማሪዎች ጋር ተቀላቅላችሁ መማር ትችላላችሁ ማለት ነው። ሌላ ጥያቄ ካላችሁ ደግሞ በ comment መስመር ላይ መጠየቅ ትችላላችሁ። በሌላ ቀን በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። መምህር አዲሱ ነበርኩ። አመሰግናለሁ።